أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أنه አባ ሁረይራ سمع النبي صلى الله عليه وسلم يقول የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰማቸው። إن ثلاثة ሶስት ሰዎች من بني إسرائيل ከእስራኤል ልጆች ውስጥ أبرص ለምጣም፣ وأقرع መላጣ፣ وأعمى እውር ሶስት ሰዎችን ሊፈተኑ ነው። ሙራቀባ ማለት አንዱ ምን ማድረግ ነው? ትላንት የነበርንበትን አለመርሳት ሁሉ ሙራቀባ ውስጥ ይገባል። ልብ በሉ፣ አስምሩልኝ። ሙራቀባ ማለት ትላንት ትላንት ውለታ የዋለልኝ አላህ እንዴት ረሰዋለሁ ማለት መቻል አለብን። አብዛኛው ሰው ዛሬ አልፎለታል ነው አይደለም? ከአፉ የሚወጣውን ንግግር ግን ስትመለከት ሰዎችን ሲያነውር፣ አንዴ የሆነው ሰው ምን ተናገረ? ድሃን እኮ አላህ ድሃ ያደረገው ልቡን አይቶ ነው። ነው እንዴ? ቁርአን ነው ሐዲስ ነው አይደለም። አንዱን ድሃ አንዱን ሀብታም የሚያደርገው አላህ ለፈተና እንጂ ማለት ነው። የድሃ ምኑ ልቡ ይታያል? ሀብታምም ድሃም እኮ ልባችንን ይመለከታል አላህ እንጂ ሀብታሞችን እንደወደዳቸው ድሆችን እንደጠላቸው ድሃ ድሃም የሆነው ደካማ ስለሆነ ነው፣ አላህ እኮ ልቡን አይቶበት ነው ይባላል እንዴ? ስለዚህ እስቲ ይሄ ታሪክ እኛን በተለይ ይገስጸናል ባለንበት ዘመን። መላጣ የሚለው ላይ ስመጣ ልብ ትላላችሁ። በተለይ ባለንበት ዘመን አሁን አዲሱ ቢዝነስ ምን ሆኗል? ጸጉር ንቅለ ተከላ እየተባለ ነው አይደለም? ትንሽ ገንዘብ ሲያገኙ ሰዎች እቺንማ ቱርኮቹ ጋር ሄጄ ማሰራት አለብኝ። መልሰህ እኮ መመለጥ አይቀርም። 80,000 ብርን ይልቁንስ ቁርአን ምናምን አድርገህ ሰድቅበት። ከጸጉር በላይ ሊያሳስብህ የሚገባው ወንጀልህ ከአንተ ላይ ተራግፎ ኸይርህ አንተ ላይ መከማቸቱ ይሁን። ምክንያቱም የሰው ልጅ መጨረሻ ላይ ስራውም ሰው ራሱ አካላቱ ሚዛን ላይ ይቀመጣል ተብሏል። ዛሬ ሰዎች በጣም ተጨንቀው የመላጣ ጉዳይ አሳስቧቸው ከዚህ ከኋላ በመርፌ እንዲህ እየተወጉ ከኋላ ጸጉር እየመጣ እዚህ እየተተካ ሲጀምር ወንድ ልጅ በመስታወት ራስን መመልከት ንጽህና መጠበቅ ያለ ነው። 30 ደቂቃ፣ 20 ደቂቃ፣ 50 ጊዜ ስልኩን እያወጣ mirror፣ ይሄኛው application ፊቴን በደንብ አላጠራውም፣ እስቲ ምርጥ የሆነ application ላውርድ። ብጉሩን እንዲያጠፋለት ነው የሚፈልገው። ብጉሩ አለ ላዩ ላይ አልተረዳ። ከዛ ምርጥ ከዛ ያችን ብልጭ አድርጎ ከምግብ ከበላበት ወይ ከሰዓቱ we at this hour እኔ በዚህ ሰዓት ብሎ ይለቃታል ደግሞ ያችን ፎቶ። ስለዚህ እስቲ ይሄ ሐዲስ ምን ይላል ስለኛ? أراد الله አሉ የአላህ መልእክተኛ፣ አላህ እኮ ፈለገ أن يبتليهم ሊፈትናቸው ፈለገ። فبعث إليهم ملكا መላኢካን ወደ እነሱ ላከላቸው። فأتى الأبرص ለምጣሙ ዘንድ መጣ። فقال አለው أي شيء አንተ ዘንድ أحب إليك ምንድን ነው አንተ ዘንድ የተወደደው አለው። قال ለምጣሙም ሰውዬ አለ لون حسن وجلد حسن መልካም ቆዳና ያማረ ሰውነት እንዲኖረኝ እፈልጋለሁ አለ። ويذهب عني ከኔ ላይ እንዲወገድ الذي ያ قد قذرني الناس ሰዎች የሚያነውሩብኝ የሚያሾፉብኝ የሆነው ለምጤ እንዲነሳልኝ እፈልጋለሁ አለ። فمسحه መላኢካው ዳበሰው። فذهب عنه ያ ለምጡ ተወገደለት። قذره ሰዎች የሚያነውሩበት የሆነው وأعطي ተሰጠ لونا حسنا መልካም ቆዳ ተሰጠው። قال ጠየቀው መላኢካው ድጋሚ فأي المال የትኛው ገንዘብ ነው أحب إليك አንተ ዘንድ የተወደደው አለው። قال الإبل ግመል ነው አለ። أو قال البقر ወይንም ከብት ነው አለ። شك الراوي ሐዲቱን የዘገበው ተጠራጥሮ ነው ወይ ከብት ወይ ግመል ያለው። فأعطي ተሰጠ ناقة ግመል ተሰጠው። عشراء 10 ወር የሞላች ግመል ተሰጠው። ግመል በ10 ወሯ ስለሆነ የምትወልደው አረቦቹም ዘንድ ትልቅ ሀብት ማለት ግመል ስለሆነ ማለት ነው። فقال አለው መላኢካው بارك الله لك فيها አላህ በዚች ይባርክልህ አለው። ወደ ሁለተኛው ሄደ። فأتى الأقرع መላጣው ዘንድ መጣ። قال فقال አለው أي شيء أحب إليك አንተ ዘንድ የተወደደው ምንድን ነው አለው። قال شعر حسن መልካም ጸጉር እንዲኖረኝ እፈልጋለሁ አለ። ويذهب عني ከኔ እንዲወገድ እፈልጋለሁ هذا الذي قذرني الناس ሰዎች የሚያነውሩኝ የሚጸየፉብኝ የሆነው መላጣነቴ እንዲወገድ እፈልጋለሁ አለ። فمسحه ዳበሰው። فذهب عنه ተወገደለት። وأعطي شعرا حسنا መልካም ጸጉር ተሰጠው። قال ከዛም አለው መላኢካው فأي المال የትኛው ገንዘብ ነው أحب إليك አንተ ዘንድ የተወደደው አለው። قال አለ البقر ከብት ነው የምፈልገው አለ። فأعطي بقرة حاملة እርጉዝ የሆነች ላም ተሰጠው። وقال بارك الله لك فيها አላህ ይባርክልህ በዚህች አለው።
فأتى الأعمى እውሩ ዘንድ መጣ፣ መላኢካው ማለት ነው። فقال አለው፣ أي شيء أحب إليك አንተ ዘንድ የተወደደው ምንድን ነው አለው። قال أن يرد الله إلي بصري አላህ አይኔን እንዲመልስልኝ ነው የምፈልገው አለ። فأبصر الناس ሰዎችን እመለከትበት ዘንድ። فمسحه ዳበሰው። فرد الله إليه بصره አላህ ምኑን መለሰለት? አይኑን መለሰለት። قال አለ መላኢካው፣ فأي المال أحب إليك የትኛው ገንዘብ ነው አንተ ዘንድ የተወደደው አለው። قال الغنم በግና ፍየል ነው እኔ ዘንድ የተወደደው አለው። فأعطي شاة والدا የምትወልድ ፍየል ወይ በግ ተሰጠው። فأنتج هذان وولد هذا ይህም አራባ እነዛም ተራባላቸው፣ ሀብት አገኙ። فكان لهذا واديا من الإبل ولهذا واديا من البقر ولهذا واديا من الغنم። ለመጀመሪያው አንድ ሸለቆ ሙሉ ግመል አገኘ። ለሁለተኛው አንድ ሸለቆ ሙሉ ከብት፣ ለሶስተኛው አንድ ሸለቆ ሙሉ ፍየልና በግ አገኘ። ثم إنه أتى الأبرص ከዛም መላኢካው ማን ጋር ሄደ? ለምጣሙ ዘንድ ሄደ። في صورته وهيئته ልክ እሱ በነበረበት ለምጣም መስሎ የተጨማደደ ቆዳ ይዞ እሱ ዘንድ ሄደለት። فقال አለው፣ رجل مسكين እኔ እኮ ምስኪን ድሃ ነኝ አለው። قد انقطعت بي الحبال في سفري በመንገድ እየተጓዝኩ እኮ ቀለብ አለቀብኝ አለው። فلا بلاغ لي መድረሻ እኮ የለኝም፣ اليوم ዛሬ፣ إلا بالله በአላህ ቢሆን እንጂ፣ ثم بك ከአላህ ቀጥሎ ደግሞ፣ ይሄ ነው ተርቲቡ፣ ከአላህ ቀጥሎ ደግሞ አንተ ነህ ያለኸኝ አለው። أسألك እጠይቅሃለሁ፣ بالذي እያስታወሰው እኮ ነው፣ ልብ በል፣ بالذي أسألك بالله ቢለው እሺ ለምጣምነቱን ረስቶ ነው ይባላል። أسألك እጠይቅሃለሁ፣ بالذي በሱ በአላህ፣ أعطاك የሰጠህ፣ اللون الحسن መልካም ቆዳ በሰጠህ ጌታ ለምንሃለሁ አለ። وجلدا حسن እንደዚሁ መልካም ቆዳ በሰጠህ፣ والمال ገንዘብን፣ بعيرا ግመልን፣ أتبلغ به في سفري ወደ ሰፈሬ የምደርስበትን እባክህ ስጠኛል። ስሙ የሱ መልስ። فقال الحقوق كثير ወጫችን ብዙ ነው አለው። الله أكبر። ወጫችን ብዙ ነው። الحقوق كثير ምንም ያልነበረውን ሰጥቶት ሲያበቃ፣ ማናችንም ወደዚህ ምድር ስንመጣ ምን ይዘን የመጣ ነው? ራቁታችን። ከዛስ ከሀብት ሁሉ በላይ የሆነውን ማያ መስሚያ ልቦና ሰጠን። ይሄ ያለው ሰው ሁሉ ተሰጥቶታል። ከዛም አልፎ ዱንያ ሰጥቶት ሲያበቃ ከችግረኝነቱ ከቆዳው በኋላ ምን አለ? ወጫችን ብዙ ነው አለ። فقال كأني أعرفك አለው መላኢካው፣ እማቅህ ይመስለኛል አለው። አልበቃውም እኮ፣ እያስታወሰው እኮ ነው። ألم تكن أبرص ለምጣም አልነበርክን አለው። يقذرك الناس ሰዎች ሚያነውሩ ሚያሾፉብህ የነበርክ፣ فقيرا ድሃ አልነበርክ? فأعطاك الله አላህ የሰጠህ። فقال እሱ አለ፣ إنما ورثت ይሄን እኮ የወረስኩት አለ፣ هذا المال ይህንን ገንዘብ كابرا عن كابري ከቅድመ አያቶቼ ከአያቶቼ ነው የወረስኩት አለ። ሽምጥጥ። الله أكبر። እይ ፈተና። فقال إن كنت كاذبا ውሸትህን ከሆነ فصيرك الله إلى ما كنت አላህ ወደ ነበርክበት ይመልስህ አለው። የመላኢካ እርግማን የመላኢካ ዱዓ ተቀባይነት አለው የለውም? በቃ ቀቡል ነው። وأتى الأقرع መላጣው ዘንድ መጣ። في صورته ልክ በዛ አምሳያ፣ وهيئته እሱ ያ መላጣው በነበረበት ሁኔታ በድህነቱ በምን፣ فقال له مثل ما قال لهذا ልክ ለመጀመሪያው እንዳለው ጠየቀው። ورد عليه መልስ ሰጠ መላጣው፣ مثل ما رد هذا ያ መልስ በሰጠበት መልክ እሱም መልስ ሰጠ። ብዙ ወጪ አለብን፣ ይህን ገንዘብ ያገኘሁት ከአያቶቼ ከቅድመ አያቶቼ እንጂ ድሃም አልነበርኩም መላጣም አልነበርኩም አለ። እሺ፣ فقال አለው መላኢካው፣ إن كنت كاذبا ውሸታም ከሆንክ فصيرك الله إلى ما كنت አላህ ወደ ነበርክበት ይመልስህ አለው። وأتى الأعمى እውሩ ዘንድ መጣ። في صورته وهيئته በነበረበት ድህነት ሁኔታና እውር መስሎ መጣ። فقال አለው፣ رجل مسكين እኔ እኮ ምስኪን ነኝ አለው። وابن سبيل انقطعت بي الحبال في سفري ወደ አገሬ መመለሻ እኮ ተቋርጦብኛል አለው። فلا بلاغ لي ዛሬ እኮ መዳረሻ የለኝም፣ اليوم إلا بالله ثم بك በአላህና ከዛ በኋላ በአንተ ቢሆን እንጂ አለው። أسألك እለምንሃለሁ፣ بالذي رد عليك بصرك አይንህን በመለሰልህ ጌታ እለምንሃለሁ፣ شاة አንዲትን ፍየል፣ أتبلغ بها في سفري ወደ አገሬ መድረሻ አንዲትን ፍየል ስጠኝ አለው። የእሱ መልስ ስሙ። فقال እውሩ ሊመልስ ነው፣ እውር የነበረው፣ قد كنت أعمى አለ። الله أكبر። ይሄ ነው የተፈለገው።
قد كنت أعمى፣ አዎ ከዚህ በፊት እኮ እውር ነበርኩ አለ። አምኖ ጀመረ። እነዛ ዘለው ያለፉትን እሱ አመነ። አዎ ከዚህ በፊት ጃሂሎች ነበር፣ ከዚህ በፊት መጥፎ ሰዎች ነበር። አላህ ሆይ በአንተ እንጂ ይሄን የተዋበ እስልምና አላገኘንም። አምነህ ጀምር። አንተ ውለታ ባትውልልኝ ኖሮ መጥፎ ሰዎች የሚሰሩትንም እኮ እኔም ወጥቼ ልሰራው እችል ነበር። እኔም ሰው ነኝ፣ እነሱም ሰው ናቸው። ውለታ ውለህልኝ እንጂ ውለታህን አስረግጥ፣ ተናገር፣ ተናዘዝ። ጠዋት ማታ ከምንላቸው ዚክሮች ውስጥ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت። ለአሁን የቷን የፈለግኩት أبوء لك بنعمتك علي። ጠዋትና ማታ እንለዋለን። አንተ እኮ እኔ ላይ ያፈሰስከውን ጸጋ ظاهرة وباطنة፣ ይሄን ተውበት ጭምር፣ እስልምናዬን ጭምር፣ ሱናን ጭምር አለ የሚባል ቆጥሬ የማልችለው እናዘዛለሁ። በቃ ለአንተ ነው የምናዘዘው። ይሄው እሱ ጸጋውን ተናግሮ ጀመረ። ምን አለ? قد كنت أعمى፣ አዎ እውር ነበርኩ አለ። فرد الله إلي بصري፣ አላህ እኮ አይኔን መለሰልኝ ሰዎችን እንዳይ አለ። فخذ አለው፣ ያዝ፣ ما شئت፣ የፈለግከውን ያዝ አለው። የጠየቀው አንዲት ምንድን ነው? አንዲት ፍየል። እሱ ግን ምን አለ? የፈለግከውን ያዝ አለው። ودع ما شئت፣ የፈለግከውን ደግሞ ተው አለው። فوالله በአላህ ይሁንብኝ ما أجحدك اليوم بشيء أخذته لله፣ ለአላህ ብለህ የያዝከውን እኮ አንድም አልከራከርህም፣ የፈለግከውን ያዝ አለው። فقال መላኢካው ይሄን አለ፣ أمسك مالك፣ ገንዘብህን ያዝ አለው። فإنما ابتليتم፣ ተፈተናችሁ እኮ ለፈተና ነበር ይሄ የቀረበላችሁ አለው። فقد رضي الله عنك፣ አላህ በእርግጥ ያንተን ወዶልሃል አለው። አንተንም ወዶሃል፣ ስራህንም ወዶልሃል። وسخط عن صاحبيك፣ ከነዚህ ከሁለቱ ባልደረባዎችህ ደግሞ አላህ ጠልቶባቸዋል አለው። እነሱንም ጠልቷቸዋል፣ ስራቸውንም ጠልቶታል። متفق عليه፣ ቡኻሪና ሙስሊም ዘግበውታል። እስቲ ወደ ራሳችን ህይወት እንምጣ። የአላህ ባሪያዎች ሆይ የእኛ ህይወት ምን ይመስላል? አንደኛ ጸጋ አስተባባዮች ነን። ባለፈው ዓመት የነበርንበትን አይደለም የዛሬ 6 ወር የነበርንበትን ማስታወስ አንፈልግም። ስራ ሲቀዘቅዝ ወዴት ይመጣል? መስጂድ። ስራ ሞቅ ሲል አዛን እያለ በመስኮት በኩል ግራ እጅ ወጥታ ኤፍኤም ተከፍቶ አይደል? ሰው አዛን እንኳን እየሰማ ሬዲዮን አይቀንስም። አዛን ማለት እኮ ኢባዳ አምልኮ እኮ ነው። እስቲ የእኛን ስራ ተመልከቱት። ሁላችንም ስራችንን እንፈትሽ። ከዛ በኋላ እውነት ይሄን ይዤ ጌታዬ ጋር ብገናኝ ምን አገኛለሁ የሚለውን ደግሞ ሂሳቡን መስራት ያዋጣል። አሁን ያለንበት የኡስማን አላስለቀሰንም። ዑመርን የሚያክል ሰው አሰላሙ አለይኩም ብሎት ሲሄድ አለመስማት ለምንድን ነው ሲባል ነጃ እንዴት እንደምወጣ ግራ ገብቶኝ እሱን እያሰብኩ ነበር እኮ የእሱን አሰላሙ አለይኩም ያልሰማሁት ማለት ነው። እኛ ግን የት ነው ያለነው? ቆዳችን ከምንድን ነው የተሰራው? ልባችንስ እንዴት ቢደርቅ ነው? ስንቶችን ያስለቀሰው ነገር እኛን አያስለቅሰንም። ስንቶችን የሚያስደነግጠው እኛን አያስደነግጠንም። ለአኼራ የሚገባውን ዝግጅት እያደረግንላት አይደለም። አባ ሁረይራ ምን ይላል? መንገዱ በጣም ረዥም ነው አለ፣ ስንቁ ትንሽ ነው አለ። ማን በእስልምና ቁጥር አንድ ሐዲት ሰብስበው ለዚህ ኡማ ማይቋረጥ ስራ፣ ይኸው አሁን ያነበብነው ተቋራጭ ስራ እኮ የለውም። አስገራሚ ስራ ነው የሰራው። ዲንን አስተላልፏል። ከመሆኑ ጋር የመንገዱ ርዝመት ገብቶት ከዛ ምን ይላል? ስንቃችን ትንሽ ነው ይላል። አባ ሁረይራ ስንቁ ትንሽ ከሆነ፣ የነቢዩን ፊት ያዩት ሶሃባዎች ስንቃችን ትንሽ ነው ብለው ከተጨነቁ እኛ የት ነን ወንድሞቼ? ይሄ ያላስፈራን፣ ይሄ የእኛን ልብ ያላረጠበ ምን ያርጥበው? እሺ የእስካሁኑስ አለፈ። ከዚህ በኋላ ምን ይሆን? ዛሬ እንጸጸት፣ ግድ የላችሁ። አላህ አልቃሻዎችን ይወዳቸዋል። ለአላህ ብሎ አንዲትን እንባ አያነባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልክ ዛፍ ደርቆ አይታችሁት እንደሆነ ንቅንቅ ሲል ምን ይሆናል? ቅጠሎቹ ይረግፎ የለ? ሰውየው አላህን ፈርቶ አያለቅስም። ከዚህ ዛፍ ላይ እንዲህ እንደወረደው ከሱ ሰውነትም ላይ ወንጀሉ ይራገፍለታል አሉ። ጊዜ እንስጥና ለአላህ ብሎ ማልቀስ ወንድነት እንጂ ሴትነት አይደለም። ጥጋችንን ይዘን ሰው ሳያየን ቤታችን ገብተን ማልቀስ እንለማመድ። ያኔ ልብህ ስትረጥብ ታያታለህ። ለአላህ አይደል ያነባችው? ለአላህ ያነባችን እንባ ይሄን የቆሸሸ ልብ ሲያጥበው ሲያጸዳው፣ መልካም ሰው ስትሆን፣ ከንግግር ስትቆጠብ፣ ከዛ ቀኑ ይደርስና በሰላም ሂዱ ከሚባሉት አላህ እንዲያደርገን ዱዓ እናደርጋለን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። መጨረሻችንን አላህ ያሳምርልን። የኢኽላስ ባለቤቶች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከኩፍር አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت።